የሀረማያ ዩኒቨርሲቲ በመጀመሪያ፣ በሁለተኛና በሶስተኛ የዲግሪ ፕሮግራም ለ67ኛ ዙር ያሰለጠናቸውን ተማሪዎች አስመርቋል። በኮሮና ወረርሽኝ የዘገየውን የመማር ማስተማር ሂደት ዘንድሮ ሙሉ ለሙሉ በማስቀረት መደበኛ በሆነ ጊዜ ተማሪዎችን ማስመረቅ መቻሉን የገለጹት የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ውርጌ፣ በዘንድሮ ዓመት ፍጹም ሰላማዊ በሆነ መንገድ 1866 ተማሪዎችን በተለያየ የትምህርት አይነት ማስመረቅ መቻሉን አንስተዋል።
በዚህ ዓመት በዩኒቨርሲቲያችን ፍጹም ሰላማዊ የመማር ማስተማር ሁኔታ የነበረ ሲሆን፣ በኮሮና ቫይረስ በሽታ ምክንያት ዘግይቶ የነበረውን ጊዜ ሙሉ በሙሉ በማካካስ መደበኛ በሆነው የትምህርት ጊዜ ተማሪዎቻችንን ለማስመረቅ ችለናል። ከዛሬዎቹ 1866 ተመራቂዎች ውስጥ 372 ወይም 20% ሴቶች ናቸው።
በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስቴር ዴኤታና የሀረማያ ዩኒቨርሲቲ አስተዳደር ቦርድ ሰብሳቢ ፕሮፌሰር ኢያሱ ኤልያስ የተለያዩ አካላት በሀገሪቱ ሁከት ለመፍጠር እንቅስቃሴዎችን እያደረጉ እንደሚገኙ ገልጸው፣ የዕለቱ ተመራቂ ተማሪዎች በሚሰማሩባቸው አካባቢዎች ሁሉ ለሰላም ዘብ በመቆም የእኩይ ተግባር መጠቀሚያ መሳሪያ እንዳይሆኑ ሊጠነቀቁ ይገባል ብለዋል።
ኢትዮጵያ የብዙ ብሔር ብሔረሰቦችና ቋንቋዎች፣ ሃይማኖቶች አገር እንደመሆኗ መጠን ተመድባችሁ በምትሄዱበት አካባቢ ሁሉ በወንድማማችነትና በእህትማማችነት ስሜት ከማንኛውም የሃይማኖት አክራሪነትና የብሔር ጽንፈኝነት በመጠበቅ የሰላምና የመቻቻል አብሮነት ተምሳሌቶች እንድትሆኑ መንግስታችን ይህንን ከእናንተ ይጠብቃል።
ተማሪዎች በከፍተኛ የትምህርት ተቋማት በሚኖራቸው ቆይታ የተለያዩ ማህበራዊ ኃላፊነትን በመወጣት ከመደበኛ ትምህርት ጎን ለጎን የሌላውን ባህልና እሴት የሚረዱበትን እድል ሊያመቻቹ ይገባል ያሉት የዕለቱ ተመራቂ ተማሪዎች፣ ያስተማራቸውን ህብረተሰብ ለማገልገል ዝግጁ መሆናቸውንም ጠቅሰዋል። ዩኒቨርሲቲው ከተመሰረተበት 1946 ዓ.ም ጀምሮ 120 ሺህ የሚጠጉ ተማሪዎችን በተለያየ የትምህርት መስክ በማሰልጠን ማስመረቁ ይታወቃል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ።